ሶስቱ የፖለቲካ ፓርቲዎች ህወሓት በዛም ሆነ በዚህ ከስልጣን ተወግዷል እያሉ ነው። ምንም እንኳን ዛሬ የትግራይ ክልልን ተቆጣጥሮ የሚገኘው ህወሓት ቢሆንም ቅሉ ፓርቲዎቹ ህወሓት ስልጣን ላይ የለም እያሉ ነው። ህወሓት በህግ ይሁን በሞራል ከስልጣን በኃይል ተወግዷል። በዚህም መካከልም ሌላ አስተዳደር ተመስርቶ ነበር። ትግላችን የትግራይን መንግስትነት መመለስ ነበር ሲሉ ያስረዳሉ ፓርቲዎቹ። በክልሉ ስልጣን ላይ ህወሓት ለዘመናት የበላይ ሆኖ መቆየቱን እንቃወማለን ያሉት ሶስት የፖለቲካ ፓርቲዎች ሳልሳይ ወያነ ትግራይ፣ ሳወት፣ የትግራይ ነጻነት ፓርቲ ውናት እንዲሁም ባይቶ አባይ ትግራይ ባይቶና ናቸው። ሶስቱ የፖለቲካ ፓርቲዎች ህወሓት በዛም ሆነ በዚህ ከስልጣን ተወግዷል እያሉ ነው። ምንም እንኳን ዛሬ የትግራይ ክልልን ተቆጣጥሮ የሚገኘው ህወሓት ቢሆንም ቅሉ ፓርቲዎቹ ህወሓት ስልጣን ላይ የለም እያሉ ነው። ህወሓት በህግ ይሁን በሞራል ከስልጣን በኃይል ተወግዷል። በዚህ መካከልም ሌላ አስተዳደር ተመስርቶ ነበር። ትግላችን የትግራይ መንግስትነት መመለስ ነበር ሲሉ ያስረዳሉ ፓርቲዎቹ። በክልሉ ስልጣን ላይ ህወሓት ለዘመናት የበላይ ሆኖ መቆየቱን እንቃወማለን ያሉት ሶስት ፓርቲዎች ሳልሳይ ወያነ ትግራይ፣ ሳወት፣ የትግራይ ነጻነት ፓርቲ ውናት እንዲሁም ባይቶ አባይ ትግራይ ወይም ባይቶና ነው። ሰላም ጤና ይስጥልን የተወደዳችሁ የመሃል ሚዲያ ታዳሚዎቻችን፣ ይህ ሳምንታዊ የመሃል ትንታኔያችን ነው። የዛሬ ትንታኔያችን በህወሓት ተፈጥሮ ነገር ግን ስልጣን ተከለከልን ባሉትና በካደው ህወሓት መካከል ተፈጠሩ ስለተባሉት ውዝግቦችና ከጀርባው አሉ ስለሚባሉ ድብቅ ጉዳዮችን እንነግራቸዋለን። በዚህ ጥንቅራችን በተለያዩ ሚዲያዎች የተዘገቡና በፖለቲከኞች የተሰጡ ሀሳቦችን ጠቅለል አድርገን እንመለከታለን። አብራችሁን ትሆኑ ዘንድ ግብዣችን ነው። በትግራይ ክልል እንደሚንቀሳቀሱ የሚነገርላቸው የፖለቲካ ፓርቲዎችና ህወሓት ለምን ውዝግብ ውስጥ ገቡ? ኢትዮጵያ የፖለቲካ ለውጥ ከጀመረች 4 ዓመት ያክል አስቆጥራለች። ከለውጡ በፊት ስልጣን ላይ የነበረው በአራት የፖለቲካ ግንባር የተደራጀውን ኢህአዴግ ሲመራ የነበረው ህወሓት ነው። ህዝባዊ ነውጥ ተቀስቅሶ በህወሓት የበላይነት ኢትዮጵያን ሲመራ የነበረው ኢህአዴግ ስልጣኑን የለውጥ አመራር ነው ለተባለው ብልጽግና መንበረ ስልጣኑን ሲለቅ ህወሓት ጓዙን ጠቅልሎ ወደ መቀለ መግባቱ የሚታወስ ነው። ቆይቶም በፌዴራሉ መንግስትና በህወሓት መካከል ልዩነት ተፈጠረ። ይህም ልዩነት እየተካረረ መሄዱን ተከትሎ ከፌዴራል መንግስት አስተዳዳሪነት ተነስቶ ወደ ክልል የወረደው ህወሓት በክልሉ ህገወጥ ነው የተባለውን ምርጫ ከማካሄዱም በተጨማሪ የተለያዩ የፖለቲካ ፓርቲዎች እንዲቋቋሙ ማድረጉ ግልጽ ነው። ልዩነቱ ጦር እስከ መማዘዝም የደረሰ ሲሆን በህወሓት እንደተፈጠሩ የሚታሙ በትግራይ ውስጥ የሚንቀሳቀሱ የፖለቲካ ፓርቲዎች በአንድም ሆነ በሌላ መልኩ ከህወሓት ጋር ተመሳሳይ የፖለቲካ ርዕዮተ ዓለም የሚያራምዱ ናቸው። ለምሳሌ ህወሓት ትግራይን ከቀሪው የኢትዮጵያ ክፍል እገነጥላለሁ በማለት ሲንቀሳቀስ እነዚህ ፓርቲዎችም ከዚህ የተለየ አቋም እንዳልነበራቸው በሚሰጡት ጋዜጣዊ መግለጫ ያረጋግጣሉ። ህወሓት የፌዴራሉ መንግስት ትግራይን ሊጨፈልቅ ነው ሲል እነዚህ ፓርቲዎች ይህን ሐሳብ የሚያስታርቅ አዲስና ለየት ያለ ሐሳብ ከማምጣት ይልቅ ይህንኑ ያስጮሁ ነበር። ለምሳሌ በአንድ ወቅት የትግራይ ነጻነት ፓርቲ ውናት ሲቋቋም ከሰሜኑ ጦርነት በፊት በሰጠው ጋዜጣዊ መግለጫ ትግራይን ራሷን የቻለች ሀገር እንድትሆን በሚለው ላይ አትኩሮ እንደሚሰራ ይፋ አድርጎ ነበር። ይህ ፓርቲ ሲቋቋም የህወሓቱ ቃል አቀባይ ጌታቸው ረዳ በምስረታው ስነ ስርዓት ላይ ተገኝቶ ንግግርም አድርጎ ነበር። የማበረታታት ንግግር። በየትኛው ዓለም ነው በተቃራኒ የቆመ ድርጅት ሲቋቋም ተፋላሚውን ሂዶ የመሰረተው? ጌታቸው ረዳ ግን ይህንን አድርጎታል። ታዲያ ዛሬ ላይ ደርሶ ውዝግቡን ምን አመጣው አትሉም? 2 ዓመት ሊያስቆጥር የወራት ዕድሜ የቀረው ጦርነት ከተቀሰቀሰ በኋላ የፌዴራሉ መንግስት የተፈጠረውን ግጭት በሰላማዊ መንገድ ለመፍታት መንገድ መጥረግ ሲጀምር እነዚሁ ፓርቲዎች ህወሓት ብቻውን የትግራይን ህዝብ ወክሎ መደራደር አይችልም ማለት መጀመራቸው የሚዲያውን ትኩረት እየሳበ ነው።
በእርግጥ ህወሓት በተፈጥሮ መልኩንና ሐሳቡን እየቀያየረ በተለያየ መድረክ ብቅ ማለት አመሉ ነው። በዚህ መልኩን በሚቀያየር ተቋም ውስጥ ተቃዋሚ ነን በማለት የተለያየ ሐሳብ የሚያመጡ ፓርቲዎችን ተቃዋሚ ናቸው ማለት አስቸጋሪ ነው የሚሆነው። አሁን አሁን በትግራይ የሚንቀሳቀሱ ሶስት ተቃዋሚ ነን ባይ ፓርቲዎች በትግራይ ክልል ስለተካሄደው ጦርነትና ስለ ክልሉ አስተዳደር ላይ በጋራ መግለጫ አውጥተዋል። ፓርቲዎቹ በክልል ሁሉን አቀፍ የሽግግር አስተዳደር እንዲቋቋምም ጠይቀዋል። በክልሉ ስልጣን ላይ ህወሓት ለዘመናት የበላይ ሆኖ መቆየቱን እንቃወማለን ያሉት ሶስት ፓርቲዎች ሳልሳይ ወያነ ትግራይ ሳወት፣ የትግራይ ነጻነት ፓርቲ ውናት እንዲሁም ባይቶ አባይ ትግራይ ባይቶና ናቸው። እነዚህ ፓርቲዎች 2 ዓመት ሊሞላው የተቃረበውን ጦርነት ለማብቃት ከፌዴራል መንግስቱ ጋር ይካሄዳል በተባለው ድርድር ላይ ህወሓት ትግራይን ወክሎ የመደራደርም ሆነ ክልሉን በብቸኝነት የማስተዳደር ህጋዊና ሞራላዊ መብት የለውም ብለዋል። ይህን የሐሳብ ልዩነት ለምን እንዳመጡና ከመጀመሩ በህወሓትና በእነዚህ ፓርቲዎች መካከል ልዩነት እንደተፈጠረ ግልጽ አይደለም። ህወሓት በጉልበት ከስልጣን ተወግዷል። ሶስቱ የፖለቲካ ፓርቲዎች ህወሓት በዛም ሆነ በዚህ ከስልጣን ተወግዷል እያሉ ነው። ምንም እንኳን ዛሬ የትግራይ ክልልን ተቆጣጥሮ የሚገኘው ህወሓት ቢሆንም ቅሉ ፓርቲዎቹ ህወሓት ስልጣን ላይ የለም እያሉ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ ከማዕከላዊ መንግስት ፖለቲካ የተገፋ ህወሓት በፌዴራል መንግስቱ ተቀባይነት ያላገኘ ክልላዊ ምርጫዎች በማካሄድ የህዝብ ተቀባይነት አግኝቻለሁ በማለት ስልጣኑን ለማጠናከር የሚያስችል ሁኔታ ፈጥሮ ነበር። ነገር ግን በጥቅምት ወር 2013 ዓመተ ምህረት የተቀሰቀሰን ጦርነት ተከትሎ ህወሓት ከክልላዊ ስልጣኑ ተወግዶ በህዝብ ዘንድ ብዙም ተቀባይነት ያላገኘ በገዢው ብልጽግና ፓርቲ መሪነት በትግራይ ለአጭር ጊዜ የቆየ ጊዜያዊ አስተዳደር ለመመስረት ችሎ ነበር። ይህ ጊዜያዊ አስተዳደር ከነዚህ ፓርቲዎች በስምና ስያሜ እንጂ ብዙም ከህወሓት የለየው ነገር ባይኖርም፣ ምክንያቱም የፌዴራሉ መንግስት በመጀመሪያ የጦርነት ወቅት ለጥቂት ጊዜ ትግራይን ተቆጣጥሮ በነበረበት ወቅት ህወሓት ጠፍቶ እንዳይጠፋና የፌዴራሉ መንግስት ያሰበው የተረጋጋ አስተዳደር በክልሉ እንዳይመሰረት ከህወሓት ጋር በነበረው ህቡዕ ግንኙነት እንቅፋት ሆኖበት እንደነበር ስለሚነገር ነው። ህወሓት አዲስ አበባን ለቆ መቀለ ከገባ በኋላ በሰራቸው የፕሮፓጋንዳ ስራ በትግራይ ህዝብ ውስጥ ሰርጾ ለመግባት አስችሎታል። ፕሮፓጋንዳው በህዝብ ዘንድ ተቀባይነት እንዲኖሩ ከማድረጉም ባሻገር የትግራይ ህዝብ ሌላ አማራጭ እንዳይኖረው፣ ቢኖረውም ከህወሓት ውጪ ማንንም እንዳያምንና እንዳይሰማ አድርጎታል። ህወሓትን የሙጥኝ እንዲለውም አድርጎታል። የህወሓትን ብቸኛ የትግራይ ተወካይ መሆን የለበትም ብለው ከተቃወሙ ሶስቱ የፖለቲካ ፓርቲዎች ውስጥ አንዱ የሆነው የሳልሳይ ወያነ ትግራይ ፓርቲ የህዝብ ግንኙነት ኃላፊ አቶ ኃይሉ ከበደ የትግራይ ህዝብ የታገለው ለሉዓላዊነቱና ለደህንነቱ እንጂ ለህወሓት አልነበረም ይላሉ። ህወሓት በህግ ይሁን በሞራል ከስልጣን በኃይል ተወግዷል። በዚህ መካከልም ሌላ አስተዳደር ተመስርቶ ነበር። ትግላችን የትግራይን መንግስትነት መመለስ ነበር ሲሉ ያስረዳሉ። የባይቶና ፓርቲ የውጭ ጉዳይ ኃላፊ አቶ ክብሮም በርሀ ከመታሰራቸው ከቀናት በፊት ለቢቢሲ እንደተናገሩት ህወሓት ከፕሮፓጋንዳ በዘለለ ተገቢውን ወታደራዊ ዝግጅት ባለማድረጉ የትግራይ ህዝብን ለአደጋ እንዲጋለጥ ስላደረገ ከህዝቡ ጋር የነበረው ውል ፈርሷል ይላሉ። አቶ ክብሮም በምን ምክንያት በቁጥጥር ስር እንደዋሉ ይፋ ባይደረግም በሰሜኑ የሀገሪቱ ጦርነት ላይ የሚያጠነጥን ምጽአት የተሰኘ መጽሐፍ ለንባብ አብቅተው ነበር። እነዚህ ፓርቲዎች አሁን እያሳዩ ባለው የአቋም ልዩነት በክልሉ ውስጥ ለተፈጸመው ክፍተት ተጠያቂ የሚያደርጉት ህወሓትን ነው። በእርግጥ የጦርነቱ ለኳሽ ህወሓት መሆኑ ህወሓት በራሱ ቢያምንም ከጦርነቱ በፊትም ሆነ ከጦርነቱ በኋላ ቀውሱ እንዳይባባስ በእነዚሁ ተቃዋሚ በተባሉ ፓርቲዎች የተሰራ ስራ አልነበረም ማለት ይቻላል። ይልቁንም ለተባባሰው ጦርነት አጋዥ ሲሆኑ ታይተዋል። እንዲያውም ህወሓት ከለኮሰው ጦርነት ውስጥ በቀጥታ በመሳተፍ ህወሓት ከመቀለ ሲሸሽ ወደ በረሃ በመውረድ በጦርነቱ ላይ ቀጥታ ተሳታፊ ሆነዋል። በዚህን ወቅት ህወሓት አፋርና አማራ ክልል ሲወር የባይቶናው ሰው አቶ ክብሮም አፋር ላይ ተይዘው ታስረው ነበር። በጦርነቱ ሲሳተፉ ተገኝተው ይሁን አይሁን በግልጽ የተቀመጠ ነገር ባይኖርም።
በትግራይ ሁሉን አሳታፊ አስተዳደርን የመመስረት ጉዳይ። በአዲስ መልክ የተደራጁት የትግራይ ኃይሎች ሰኔ 21 ቀን 2013 ዓመተ ምህረት ላይ መቀለን ከተቆጣጠሩ በኋላ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የቀድሞ የክልሉ አስተዳደር ወደ ቦታው ተመልሷል በማለት መናገራቸው የሚታወስ ነው። ይህ አስተዳደር በህዝብ ይሁንታ ያገኘ ዴሞክራሲያዊ እንደሆነም ይናገራሉ የህወሓቱ ባለስልጣናት። ነገር ግን በትግራይ ሁሉን አሳታፊ አስተዳደር መመስረትን በተመለከተ በዚህ በአዲሱ የመንግስት መዋቅር ውስጥ ምንም ቦታና እውቅና አልተሰጣቸውም። የሶስቱ ተቃዋሚ ፓርቲ ሊቀመንበሮችን ጨምሮ በርካታ አባሎቻችን በትጥቅ ትግሉ የተሳተፉ ቢሆንም ህወሓት ግን ከበረሃ ተመልሶ ስልጣኑን ብቻውን መቆጣጠር ነው የመረጠው ይላሉ። ከዚያን ጊዜ ጀምሮ አንዳንዶች የሽግግር መንግስት እንዲቋቋም ሲጠይቁ፣ ሌሎች ደግሞ ጥምር ክልላዊ ምክር ቤት እንዲቋቋም ይጠይቃሉ። ሆኖም ከህወሓት ምንም አይነት አዎንታዊ ምላሽ አላገኙም። የሳልሳይ ወያኔ ትግራዩ ሰው ኃይሉ ከበደ በትግራይ ሁሉን አሳታፊ መንግስት መመስረት ማለት በህዝባዊ ተቋማቱ በኩል አዲስና አሳታፊ ህዝባዊ አስተዳደርን ማዋቀር ማለት ነው በማለት ይናገራል። ህዝባዊ ትግል ነው ያካሄድ ነው፣ ስለሆነም ህዝባዊ መንግስት መመስረት አለበት የሚል እምነት ነበረን ይላሉ። አያይዞም እኛ የምንታገለው የትግራይ መንግስትነት እንዲመለስ እንጂ ህወሓት እንዲመለስ ብቻውን ያለፉትን 30 ዓመታት እንዲደግም አይደለም በማለት ያስረዳሉ። በእርግጥ አቶ ኃይሉም ሆኑ ሌሎቹ ይህን ቀድሞ ነበር ማሰብ የነበረባቸው። ስልጣን ላይ ያለው መንግስት እንዴት ስልጣኑን ለቆ ትግል ሊጀምር ይችላል ሲሉ በርካቶች ይጠይቃሉ። ከ40 ዓመት በፊት የታገለው የትግራይ ህዝብ ህወሓት እንዲመራው ኃላፊነት ሰጥቶት ነበር። ይህንን ኃላፊነትና ስልጣን በእንዝላልነት በመልቀቅ ነው ወደ ዋሻ ተመልሶ የገባው። ከዛሬ 30 ዓመት በፊት ወደ ስልጣን በመጣበት አካሄድ ስልጣን ለብቻው ተቆጣጥሮ የነበረው ህወሓት እንዴት ስልጣን ያጋራናል ብለው ይቋምጣሉ በማለት የነ ኃይሉ ከበደን ምኞት ከንቱ ያደርጋሉ በርካታ ፖለቲከኞች። የትግራይ ነፃ ሀገርነት ዓላማው አድርጎ የሚንቀሳቀሰው የትግራይ ነጻነት ፓርቲ ውናት ከፍተኛ አመራር የሆኑት ዶክተር ደጀን መዝገበ በቅርቡ በሰጡት መግለጫ ጥምር መንግስት መስርተን በጋራ ለመስራት ተስፋ አድርገን ነበር ብለዋል። ህወሓትን ህገወጥ የሚሉት የትግራይ ተቃዋሚ ፓርቲዎች የጋራ አቋም በመያዝ ባወጡት የጋራ መግለጫ ህወሓትን ያካተተ ህዝባዊ የሽግግር መንግስት በክልሉ እንዲመሰረትም ጠይቀዋል። ነገር ግን በአሜሪካ የህወሓት ተወካይ የሆኑት አቶ ዮሐንስ አብርሃ ከዚህ ቀደም ህጋዊ ክልላዊ መንግስት ወደ ቦታው ይመለስ ብለው ሲጠይቁ ቆይተው ዛሬ ደግሞ ተመልሰው የሽግግር መንግስት ጥያቄ ማቅረባቸው ልክ አይደለም ብለዋል። አክለውም የትግራይ መንግስትን ህገ ወጥ ነው በማለት መክሰሳቸው ፓርቲዎቹን እሳቸው የጠላት ኃይሎች ብለው ከሚሰይሟቸው ነጥለው እንደማይመለከቷቸው ይናገራሉ። በዚህ አነጋገራቸው የህወሓት ጠላት ማለት የፌዴራል መንግስትን እንደማለት ነው። የህወሓት ቃል አቀባይ አቶ ጌታቸው ረዳ ተቃዋሚዎችን ቀበጦች ሲሉ በማህበራዊ ሚዲያ ላይ የወረፏቸው ሲሆን ለዚህ አባባላቸውም ከብዙዎች ዘንድ ጠንካራ ትችት ቀርቦባቸዋል። በውጭ ሀገራት የሚኖሩ ሌሎች የህወሓት ቀንደኛ ደጋፊዎች በበኩላቸው ተቃዋሚዎቹን የአብይ ተላላኪዎች በማለት እርምጃ እንዲወሰድባቸው ጠይቀዋል። የስልጣን ጥመኞች ሲሉም የሚከሷቸው አሉ። አቶ ክብሮም ስልጣን ፈላጊዎች ይሉናል። ስልጣን ብንፈልግም ኃጢአት አይደለም። እኛ ፖለቲከኞች ነን፣ ምንም የሚያሳፍር ነገር የለውም። ሊያፍሩ የሚገባቸው እነዚያ በመጠቃቀምና በስብስብ ስልጣን የተቆጣጠሩ ሰዎች ናቸው ብለዋል። አስቀድሞ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ ይሉታል። እንዲህ ነው። ጦርነቱ በሰላማዊ መንገድ እንዲያበቃ በርካቶች ግፊትም ጥረትም እያደረጉ ናቸው። ጠቅላይ ሚኒስትር አብይ አህመድም በምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመራ ተደራዳሪ ኮሚቴ መሰየሙን አስታውቀዋል። የህወሓት መሪዎችም በኬንያ መንግስት ለሚመራ ውይይት ዝግጁ መሆናቸውን የገለጹ ሲሆን ተደራዳሪዎቻቸውን ግን እስካሁን ይፋ አላደረጉም። በሰሜን አሜሪካ የህወሓት ተወካይ አቶ ዮሐንስ አብርሃ በእኛ በኩል በውይይት መፍትሄ ሊመጣ ይችላል ብለን እናምናለን በማለት ከሌላኛው ወገን በኩል ግን ጥርጣሬ እንዳላቸው ለቢቢሲ ተናግረዋል። ተወካዩ ጥርጣሬ ሊኖራቸው አይገባም ነበር እንደ አንዳንድ ፖለቲከኞች ሐሳብ። ምክንያቱም ጦርነት ከመጀመሩ በፊት ነገሮች ሰላማዊ እንዲሆኑ የጠቅላይ ሚኒስትር አብይ አህመድ መንግስት ብዙ ለምነዋል። ከጦርነቱ በኋላም የሰላም አማራጮች ሲመጡም እየተቀበለ አስፈላጊ መደላድሎችን እየፈጠረ ያለውም አሁንም የእሳቸው መንግስት ነው። ይልቁንም የሰላም ድርድሩ እንቅፋት እንዲገጥመው የተለያዩ ምክንያቶችን እየፈጠረ ያለው ራሱ ህወሓት ሲሆን ይታያል። ለአብነት ያክል እንኳን የትግራይ ሰራዊት እያለ የሚጠራውን ታጣቂ ለድርድር የማይቀርብ ጉዳይ በማለት ህወሓት የሚያስቀምጠውን ማንሳት ይቻላል። ህወሓት ለጦርነቱ ሲዘጋጅ የነበረው ኃይል ተመቶ ከተበተነ በኋላ እንደ አዲስ ያስታጠቃቸው ወጣቶች እንደ አንድ የሀገር ሰራዊት ለመጠቀም መሞከር በራሱ ተገቢ አለመሆኑን በርካቶች ያነሳሉ። ክልሉ እንደ ክልል የራሱ የጸጥታ ኃይል ሊኖረው ይችላል፣ ልክ እንደ ሌሎች ክልሎች ማለት ነው። ነገር ግን ከፌዴራሉ መንግስት ውጪ የሆነ በራሱ ትዕዛዝ የሚንቀሳቀስ ሰራዊት ወይም የመከላከያ ኃይል ሆኖ ሊኖር አይችልም። ይህን ጉዳይ ህወሓት ራሱ ጠንቅቆ ይረዳዋል። ነገር ግን የሰላም ሂደቱን ለማጓተት ወይም ለማደናቀፍ ግን ይሆናል። ስለዚህ ጥርጣሬውን ምን አመጣው? የትግራይ ተቃዋሚ ፓርቲዎች ከህወሓት ጋር በጋራ ለመስራት የፓርቲዎች የጋራ መድረክ ተቋቁሞ በአንዳንድ ጉዳዮች ላይ በጋራ መወያየት ጀምረው እንደነበር ያስታውሳሉ። የፓርቲዎች ፎረምን የልጆች መጫወቻ አድርጎታል የሚሉት አቶ ኃይሉ ከበደ ህወሓት ሲፈልግ ብቻ እንደሚሰበሰቡና ወታደራዊ ድሎች ሲገኙ ግን እንደማይደርሱ ጠቅሰዋል። አቶ ጌታቸው ረዳ ግን የተቃዋሚ ፓርቲዎች አመራሮች ከ8 ጊዜ በላይ ከዶክተር ደብረጽዮን ገብረ ማርያም ጋር መወያየታቸውን በማህበራዊ ሚዲያ ጽሁፋቸው ላይ አስፍረው ነበር። እነዚህ ሶስቱ ፓርቲዎች ግን ይህንን ሐሳብ ያጣጥሉታል። ይህም ቢሆን ራሱም ህወሓት ሲፈልግ ብቻ እንደነበር ይናገራሉ። አቶ ኃይሉ ከበደን ግን ከህዳር ወር በኋላ መክበብና መዘጋት ወደሚለው ግልጽ ወዳልሆነ ፖለቲካ ገባን። የትግራይ ህዝብ እየጠፋና እየረገፈ ነው። በህወሓት ምክንያት ዲፕሎማሲያዊ ስራ መስራት አልተቻለም። የትግራይ ህዝብ ትግል ዲፕሎማሲያዊ አጋር አላገኘም ይላሉ። በአሜሪካ የህወሓት ተወካይ የሆኑት አቶ ዮሐንስ አብርሃ ህገ መንግስቱ ተሸራርፏል እንጂ ፈርሷል ብለው እንደማያምኑ ለቢቢሲ ተናግረዋል። ህገ መንግስቱ ፈርሷል ካለን ያለሱ በአገር ውስጥም ሆነ በውጭ ለመንቀሳቀስ ይከብደናል ሲሉም ይሞግታሉ። እዚህ ጋር አንድ ነገር ልብ ማለት ያስፈልጋል። ህወሓት ከፌዴራሉ መንግስት ጋር ጦርነት ለመግጠም ዳርዳር በሚልበት ወቅት ላይ ህገ መንግስቱ ሙሉ በሙሉ ፈርሷል በማለት ሲከራከር እንደነበረ የሚታወስ ነው። የህወሓት ተወካዩ እንደሚናገሩት አሁን የሽግግር መንግስት ቢቋቋም ተቃዋሚ ኃይሎቹ ከድርጊታቸው ይቆጠቡ ነበር የሚል ጥያቄ በማንሳትም የቀረበው ሐሳብ መፍትሄ እንደማያመጣ ይናገራሉ። ህወሓትና ዛሬ ልዩነት ያመጡ የፖለቲካ ፓርቲዎች ህወሓት ለራሱ መጠቀሚያ የፈጠራቸው መሆናቸው ዛሬ በትግራይ ውስጥ ከሚገኘው ስልጣን የዳር ተመልካች ለመሆን የተገደዱ ይመስላሉ። የያዙት ሐሳብም ህወሓት የትግራይን ህዝብ በማይጨበጥ ተስፋ እንደሞላ ሁሉ ከመጀመሪያውኑ ሲያደራጃቸው ቃል ገብቶላቸው የነበረውን አለመፈጸሙ ያስኮረፋቸውም መስለዋል። ይህም ለተፈጠረው ውዝግብ ምክንያት ከመሆን ውጪ በአዲስ የፖለቲካ ርዕዮተ ዓለም የመጡ ባለመሆናቸው ከስልጣን ጥማታቸው ባለፈ ለህዝብ የሚያመጣው ለውጥ አይኖርም። አበቃን።